አንዳንድ ሰዎች አንዳንድ high school እየተማሩ ጥሪ መጣብኝ ብሎ ትምህርት ይተዋሉ። Hello፣ ወይም ዩኒቨርሲቲ እየተማሩ እኔ እግዚአብሔር ጠርቶኛል ብለው፣ አንዳንዱ ደግሞ መካከልም ሲቀሩ ታያላችሁ። ከጥሪውም አይሆን ከዚህም እና እንደዚህ አይነት የጨከኑ፣ ሩቅ ለመሄድ በጣም የወሰኑ ሰዎች ለምድራችን በጣም አስፈላጊ እንደሆኑ አምናለሁ። ስለዚህ ይሄን ራዕይ በጣም ነው respect የማደርገው። እግዚአብሔር በዚህ ራዕይ ስር ደግሞ ትውልድ እንደሚታነጽ challenge አለው። በተለይ ይሄ መዝሙር ደግሞ ስሰማ ሁልጊዜ እንደዚህ ከተዘመረ ይሄ ከገበያ ውጭ ነው መዝሙር፣ ይህ ከገበያ ጋር የሚሄድ መዝሙር አይደለም። እና መዝሙሩን እየሰማው እየወደድኩ ሁልጊዜ እዚህ ቤት እንደዚህ ከተዘመረ ሰው እንዴት ነው የሚሆነው? ይገባቸዋል ንግግር። ምክንያቱም አሁን normally እንዴት መሰላችሁ? እኔ አንድ ነገር እላለሁ። እኔ ገበያውን ማገልገል ከሆነ መጸለይም አያስፈልግም፣ መጽሐፍ ቅዱስን ማንበብም አያስፈልግም፣ ብዙ መንፈሳዊነትም አይጠየቅም። ኢትዮጵያዊ መሆን በቂ ነው። ኢትዮጵያዊ ትሆናለህ። ከዛ ኢትዮጵያውያንን ችግር ታያለህ። ከዛ ችግሩን የእግዚአብሔር ስም ብቻ ለጥፈህ ትሰጣለህ። ራሱ በቃ ነው። አሜን። ሰምታችሁ ምንም እሱ ውስብስብ የለውም። እሱ just open የሆነ አእምሮን ከፍተህ ያለውን ነገር ማየት ነው። ግን real የእግዚአብሔርን sense፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ሐሳብ፣ ዘላለማዊ የሆነውን እቅድና አጀንዳውን ልናገር፣ ያን ላገልግል ብሎ ለቆረጠ ሰው መንገዱ ቀላል አይደለም። ያን ሊዘምር ለሚል ሰው መንገዱ ቀላል አይደለም። ስለዚህ ያንን እናንተም already ያንን እንደመረጣችሁ እሱ ምንም ጥርጥር የለኝም። ስለዚህ በዚህ አገልግሎት ውስጥ ያላችሁ ሰዎች መልካሙን መርጣችኋል። አዎ፣ መልካሙን መርጣችኋል። Already ያለው ነገር challenge ሊመስል ይችላል። አንድ ነገር ግን ልንገራችሁ፣ ትልቁ ነገር እኔ መንግስተ ሰማያትን መንግስተ ሰማያት ያደረገው አበባው፣ መንገዱ በወርቅ መሰራቱ የሆነ ምናምን፣ እኔ ያ ሁሉ ለእኔ ምንም አይደለም። ለእኔ ትልቁ የእግዚአብሔር እዛ መገኘት ነው። ሰምታችኋል? የእግዚአብሔር መኖር። ስለዚህ ለእኔ ምንድን ነው የሚለው፣ እኔ ተራራም ጮቤ አያስረግጠኝም፣ ሸለቆው ብዙ ልቤን አይሰብርም። ለእኔ ትልቁ ነገር እግዚአብሔር የት አለ ነው። ተራራ ሆኖ እግዚአብሔር ከሌለ already ምንም የለም። ሸለቆ ሆኖ እግዚአብሔር ካለ ሁሉ ነገር አለ ነው። ግልጽ ነው። ስለዚህ ከእግዚአብሔር ጋር መሆን፣ ከእግዚአብሔር ጋር መቆም፣ ከእግዚአብሔር ጋር መራመድ ያ ይሁንልን፣ ያ ይሁንልን። እኔ ስለ revival፣ ስለ ራእይ፣ ስለ ባለ ራእይነት፣ ስለ ራእይ ሰዎች አልፎ ስለ ማየት that's one of my favorite topic። ሌላው ደግሞ ስለ ተሐድሶ፣ ሌላው ደግሞ የኛው ደግሞ ስለ revival። Revival በጣም abuse የተደረገ የሆነ ሀሳብ ነው። ብዙ ሰዎች revival፣ የ revival conference አለን፣ ኃይለኛ revival ይመጣል። ግን ከዛ after all ከዛ የሚመጡ ሰዎች ከ revival የወጡ አይመስሉም። ስለዚህ አንድ ነገር ሆነዋል ማለት ነው። Revival አልመጣም ማለት ነው። ማስታወቂያው revival ነው፣ ግን አልመጣም ነው። ስለዚህ ምንድን ነው revival? እኔ በዚህ ሶስቱ ቀን በ PowerPoint ጥቂት ነገር ባሳያችሁ just ምናልባት 2-3 ደቂቃ ሊፈጅብን ይችላል። ነገር construct እስኪደረግ እዚህ ላይ ከዛ በፊት revival ቀጣዩ የእግዚአብሔር አጀንዳ፣ ቀጣዩ የእግዚአብሔር አጀንዳ ምንድን ነው? ምን ሊያደርግ ነው እግዚአብሔር የሚያስበው? በቤተ ክርስቲያን ማለት ነው። የቤተ ክርስቲያንን በሚመለከት okay፣ ቤተ ክርስቲያንን በሚመለከት የእግዚአብሔርን አጀንዳ ክብሩ በምድራችን ያድር ዘንድ ማዳኑም ለሚፈሩት ቅርብ ነው ይላል መዝሙር 85:9። የእግዚአብሔር ትልቁ አጀንዳ ክብሩ፣ ዳዊት በዚህ ቦታ ሲናገር ክብሩ በምድራችን ያድር ዘንድ ይላል። የእግዚአብሔር ክብር በምድራችን ያድር ዘንድ ማዳኑም ለሚፈሩት ቅርብ ነው ይላል። ቀጣዩ ወሳኝ አራት አቅጣጫዎች ለምድራችን አብያተ ክርስቲያናት እነዚህ ናቸው። ለዛሬይቷ ቤተ ክርስቲያን አራት ወሳኝ አጀንዳዎች already reformation, revival, unity and mission። እነዚህ ነገሮች በጣም ወሳኝ የሆኑ ነገሮች ናቸው። Reformation, revival, unity and mission። Reformation ስንል ታድሶ የምንለው ነው። ብዙ ጊዜ እነዚህን ቃሎች ሰዎች አንድ ላይ ይቀላቅሉታል። ታድሶ ይሉና revival ይላሉ። ታድሶና revival የተለያዩ ነገሮች ናቸው። ምንም አንድ ላይ የአንድ ሳንቲም ሁለት ገጽታ እንደማይገናኙ፣ አንድ ሳንቲም ነው ግንኙነታቸው፣ ግን የተለያየ ገጽታዎች ናቸው። እንደዛ ልናደርግ እንችላለን፣ እንደዛ ልንወስድ እንችላለን። Reformation ስንል በጣም ስሙ፣ በአንድ ቃል ቤተ ክርስቲያንን ወደ እግዚአብሔር ቃል የመመለስ ሂደት ነው። አጭር ቃል። ታድሶ ስንል ሌላ ነገር እያልን አይደለም። ከእግዚአብሔር ቃል የሸሸችውን፣ የጠፋችውን፣ የራቀችውን፣ በእግዚአብሔር ቃልና በእሷ መካከል ክፍተት የተፈጠረችበት ቤተ ክርስቲያን ወደ ቃሉ የመመለስ ሂደት ያ ታድሶ ነው። ግን አሁን በዓለማችን already ብዙ ሰዎች ይህን እንደዚህ understand አያደርጉትም፣ እንደዚህም አይጠቀሙም። ከፈለጉ revival ይሏል፣ ከፈለጉ ታድሶ ይሏል። Okay፣ ጥሩ ምሳሌ የሚሆንላችሁ 16ኛው መቶ ክፍለ ዘመን reformation የሚለው ቃል ከቤተ ክርስቲያን ጋር በሰፊው በዓለም ላይ አገልግሎት የዋለው በ16ኛው መቶ ክፍለ ዘመን በዓለም ላይ ከተደረገው ታድሶ የተነሳ ነው። በዛ ጊዜ ምን ሆነ? ይሄ በጣም ቀላል ጥያቄ ነው። በጣም clear ነገር ማግኘት እንችላለን። የነበረችው ቤተ ክርስቲያን ሮማን ካቶሊክ ነበረች። ሮማን ካቶሊክ ምንድን ነው የሆነው? ሐዋርያቶች ነበሩ። ከሐዋርያቶች በኋላ ሐዋርያቶች ያስተማሯቸው አባቶች ነበሩ። ከዛ በኋላ church fathers የሚባሉ አባቶች ነበሩ በዓለም ላይ እስከ አራተኛው መቶ ክፍለ ዘመን ቤተ ክርስቲያንን ያገለገሉ። ከዛ በኋላ ምንድን ነው የሆነው? የ Roman Empire ከወደቀ በኋላ አንድ ችግር ተፈጠረ በዓለም ሁሉ ላይ። ምንድን ነው የተፈጠረው? የ Roman Empire ን replace የሚያደርግ መንግስት ወይንም political body ይጠፋል በዓለም ላይ። ከዚህ የተነሳ ከዛ በፊት ምንድን ነው የሆነው? በ313 ዓመተ ምህረት church እንግዲህ ከኢየሱስ ክርስቶስ ጀምሮ እስከ አራተኛው መቶ ክፍለ ዘመን ወንጌል ባይ እንደዚህ የተሰራ ቤት አልነበረም፣ ህንፃ የለም። Church ምናምን መስቀል አናቱ ላይ ቆመ ሰው የሚሰበሰብበት የሚዘመርበት ምናምን በልኪ በጣም አሁን የምንመለከተው። ኢየሱስም ይህን ነገር ምኩራብ ነበር በሱ ዘመን። ምኩራብ ደግሞ ቤተክርስቲያን አልነበረችም። Okay፣ ከዛ ሐዋርያቶች ይህን ነገር አላዩ። Church የሚባለው by the way ይህን የሚያክል አካባቢ ነገር ነው። ከዚህ ብዙ የሚልቅ ነገር ነው። ቤት ውስጥ እኮ ነው የሚሰበሰቡት። That's body church የሚባለው ቤተ ክርስቲያን ውስጥ። በእርግጥ ሐዋርያ ሥራ ምዕራፍ 2 ላይ ትልቅ revival ትልቅ ነገር ከሆነ በኋላ እንደዛ ሲሆን እናያለን። ግን አብዛኛው በቤት ውስጥ የሚደረግ ህብረት ነበር church ማለት። ይህ ከዛ በኋላ ሐዋርያቶች ከሄዱ በኋላ ትልቅ ስደት በዓለም ላይ ፈነዳ። በጣም ከባድ መሆኑን የምንመለከተው አንድም ከሐዋርያት መካከል በጤና ሆኖ ዕድሜ ጠግቦ የሞተ አንድም የለም። አይገርምም? It's another picture ለእኛ የሚሰጠን ክርስትና ማለት ይህ ሌላ መልክ ነው። አንድ ሁሉም ሰማዕት ሆነው ነው የሄዱት። በጣም አንድ ዕድሜ በጣም የቆጠረው ዮሐንስ ነው። ዮሐንስ ራሱ ፍጥሞ ደሴት ላይ ፍዳውን እያየ እነዚህ ሰዎች በጣም ትልቅ እግዚአብሔር የተጠቀመባቸው ናቸው። ግን ሰማዕት ሆነው ነው 12ቱ የሄዱት ከዓለም ላይ። ከዛ በኋላ የቤተ ክርስቲያንን ታሪክ የቀየረው በ313 25 አካባቢ ኮንስታንቲን የሮማው ንጉሥ ምን ሆነ መሰላችሁ? በጣም ስደትን እንግዲህ የሚያጣጥፉት እነሱ ናቸው። ለጦርነት እየሄደ እያለ በአንድ ቦታ ላይ ማታ መሸበት። ወታደር ይዟል። ጦር ወደ ሰሜን አውሮፓ ፊቱን አዙሮ ከሮም። ከዛ በኋላ አንድ ነገር አየ፣ መስቀል አየ። መስቀል ተመለከተና መልእክት ሰማዋል። መልእክቱ እንደዚህ የሚል ነው፦ በዚህ ጦርነት በዚህ ምልክት ታሸንፋለህ። በጣም በጣም ጥንቃቄ አድርጉ። ሰውየው ወንጌልን አልተቀበለም፣ ኢየሱስ ክርስቶስን አላመነም። አሳዳጅ ነው። በዚህ system ውስጥ ነው ብዙ ክርስቲያኖች already የተገደሉት። በዛ ዘመን የነበሩ ክርስቲያኖች ዋሻ ውስጥ ነው የሚኖሩት። ከሰው ተለይቶ ጫካ ነው የሚኖሩት። የካታካምቡ ሰማዕት የሚለውን ብታነቡ ታገኛላችሁ። ፍዳ ውስጥ ነው ሰው የሚኖረው። ጨለማ ነው። Challengeful ነው ዘመኑ ለክርስቲያኖች። Okay፣ ይሄ ሰው ይሄን አየዋልና እንግዲህ እግዚአብሔር ያሳየው እንደዛ ብለንም እንመን። አንዳንድ በጣም የሚይዙ ነገሮች አሉ፣ የሰውየው practice ግን። ከዛ በኋላ ጦርነቱን ሄደ፣ ድል አደረገ። ከዛ በኋላ ያለ አንዳች ስብከት፣ ያለ አንዳች ስብከት የሮማ ሃይማኖት አድርጎ ክርስትናን አወጀ። ሰበከ አላልኩ፣ አወጀ ነው ያልኩ። ከዚህ የተነሳ መንግስት እንግዲህ ያወጀውን ሃይማኖት፣ ንጉሥ እንግዲህ የኔ ነው ያለውን ሃይማኖት ሌላው ማህበረሰብ እንዴት ይተዋል? እንዳለ የ Roman Empire ማህበረሰብ ይሄ አይዛብ ያልተለወጠው፣ ኢየሱስን የማያውቅ፣ ልቡ ያልተቀየረ ሙሉ በሙሉ church ባላመኑ አማኞች ተሞላች። ባላመኑ አማኞች ተሞላች። ሞላ ሰው በቃ ሞላ። በቃ አንዳንድ ሰዎች አባቶች ባየው ሸሽቶ ጫካ ገቡ እኮ ፈርተው። ከዛ በኋላ church በዚህ ከተሞላች በኋላ ጵጵስና ከዲቁና ጀምሮ ገበያ ላይ ዋለ። Hello፣ ለመጣ ለዚህ ላላመነው፣ mind ኡ regenerated ላልሆነው፣ በክርስቶስ ኢየሱስ አምኖ ኃጢአቱን ንስሐ ገብቶ ላልተለወጠ፣ discipled ያልተደረገ ማህበረሰብ ትልቅ ጨለማ church ውስጥ ወደቀ። ከዛ በኋላ ቤተክርስቲያን ቀስ በቀስ እየሄደ already መንፈሳዊ ነገሯ ተመታ። ትልልቅ ቦታ ተመራች። ህንፃዎችን መስራት ጀመረች። ገንዘብ መሰብሰብ ጀመረች። እውቅናዋ በዓለም ላይ ገነነ። ግን ክርስቶስ የሚባለው ነገር decline እያደረገ መጣ። መንፈሳዊ አቅሟ እየሞተ መጣ። ከዛ በኋላ ጵጵስና፣ ዲቁና፣ hello፣ ቅስና already በመድረክ ላይ officially የሚሸጡ ገበያ፣ አሁን የምንመለከተው የዘይትና የውሃ ገበያ ሰምታችኋል። በዛ ዘመን ደግሞ የስም ሽያጭ ገበያ መጣ። በቃ ይሸጣል። ከዛ በኋላ መንግስተ ሰማያት የመግቢያ ትኬት ደግሞ ይሸጣል። ወንጌል የለም። ጨለማ ሆነ። በጣም ትልቅ ጨለማ። ከዛ በኋላ አንድ ነገር ሆነ። በዚህ ጨለማ ውስጥ ቤተ ክርስቲያን ለ1000 ዓመት ኖረች። 1000 years። እንዴት ይሰቀጥጣል! By the way መጽሐፍ ቅዱስ ራሱ ማንም ሰው መጽሐፍ ቅዱስ የለውም። ማንም ሰው መጽሐፍ ቅዱስ በእኛ ዘመን አሁን ግዕዝ የሌለ ቋንቋ ሰዎች እንደሚናገሩ አይነት ላቲን የሚባል የሞተ ቋንቋ አለ ተተርጉሞ ያለው። በአስራዎቹ እኮ ቲንደል የተባለ በእንግሊዝኛ በመተርጎሙ እኮ ነው መጽሐፍ ቅዱስን። ቲንደል ብላችሁ ጎግል ላይ ገብታችሁ ታሪኩን አንብቡ። በእንግሊዝ በጭራሮ እነዚህ አንድ ላይ አስረውት የተቃጠለው መጽሐፍ ቅዱስን በመተርጎም ወደ እንግሊዝኛ ሁሉ ሰው በሚሰማው። አሁን ነገሮችን ከታች ጀምራችሁ እንድትረዱ ይህን ሁሉ የሄድኩበት። ከዛ በኋላ እነ ቲንደል የተለያዩ ሰዎች ተነሱ። በጣም ጥያቄ አነሱ። በጣም ምሁራንን ነው እግዚአብሔር በጣም የተጠቀመው። መጽሐፍ ቅዱስን ማንበብ የቻሉ። ቤተ ክርስቲያን እኮ ስህተት ውስጥ ገብታለች። እነ ጆን ዊክሊፍ ፕሮፌሰር ነበር by the way ኦክስፎርድ ዩኒቨርሲቲ ውስጥ እና ትክክል አይደለም ይህ ነገር። ለምንድን ነው ቤተ ክርስቲያን መጽሐፍ ቅዱስ እኮ አይደለም practice እየተደረገ ያለው፣ ጨለማ ነው። መጽሐፍ ቅዱስ እንደዚህ አይልም። ለምንድን ነው እንደዚህ የሚሆነው ብሎ እሱም መጽሐፍ ቅዱስን ሰዎች ወደሚችሉት ወደ እንግሊዝኛው ተረጎመ። ከዛ በኋላ ሰው መንቃት ሲጀምር ከ40 ዓመት በኋላ አጽሙን ከመቃብር ውስጥ አውጥተው ተናደው ሰዎች መጠየቅ ስለጀመሩ ተናደው ከ40 ዓመት በኋላ አጽሙን አቃጥለው በወራጅ ውሃ ላይ ነው የበተኑት። ሰምታችኋል። ቤተ ክርስቲያን እኮ በጣም የመጣንበት መንገድ እኮ በጣም ከባድ ነው። ከዛ በኋላ ጆን ሁስ የሚባል ሰው፣ ይህም ፕሮፌሰር ነው። እንጨት ከእንጨት ጋር አስረውት ከዛ በኋላ እሱ ደግሞ እንደዚህ አለ፣ ለእግዚአብሔር ቃል እውነት ለማይታዘዝ ጳጳስ የመታዘዝ ግዴታ የለብንም አለ። ሰምተሃል? ለእግዚአብሔር ቃል እውነት ለማይታዘዝ ጳጳስ እኛ ደግሞ ምን ለመሆን የመታዘዝ ግዴታ የለብንም ነው አለ። ከዛ በኋላ በእንጨት ላይ እሱ
ታስሮ እየተቃጠለ፣ ክርስትና እየተቃጠለ እንደዚህ አለ፣ "Believe me" አለ፣ ከ100 ዓመት በኋላ እንደዚህ ከ idea ው ጋር የማታቃጥሉ ሰው ዓለም ላይ ይወለዳል አለ። By the way ማርቲን ሉተር የተወለደው በዛ 100 ዓመት ላይ ነው።
After 100 years እነዚህ ሰዎች በደማቸው መንገዱን አነሱ። ሉተር ከዛ በኋላ ሉተር መናኝ ነው። Already አላገባም ብሎ እየመነነ እንግሊዝ ነው፣ ጀርመናዊ ነው። በጣም challenge ውስጥ ይኖራል። ከዛ ግን ጌታን ይወዳል። ግን የሚገርማችሁ የሕግ ፕሮፌሰር ነበር፣ የቲኦሎጂ ፕሮፌሰር ነበር፣ ግን አልዳንም ነበር። ምክንያቱም የደህንነት ጭንቀት ነበረው። Finally እያነበበ እያነበበ አይኑ ሮሜ 2 ሲያነብ ሮሜ 1 ላይ ጻድቅ በእምነት በሕይወት ይኖራል። አንድ ነገር ላሳያችሁ። የሰውን entire life አንዳንድ ጊዜ ሺህ ትንቢት ሰምተን ሳንለወጥ እንኖራለን። ማርቲን ሉተር የሆነ ነቢይ አልሰማም። የሆነ ሰው ምናምን እግዚአብሔር ይጠቀምብሃል አላለም። Church ን ታድሳለህ አላለም። መጽሐፍ ቅዱስ ጻድቅ በእምነት፣ አንተም እኮ እያነበብክ ያለው ጻድቅ በእምነት በምን ይኖራል? በሕይወት። Totally mind ኡን shift አደረገ። ይህ እውነት መጽሐፍ ቅዱስን በዚህ ቃል በኩል እግዚአብሔር ገለጠለት ገለጠለት። መተንተን ጀመረ፣ መጽሐፍ ጀመረ። ከዛ በኋላ አይኑ በራ። አይኑ ሲበራ አንድ ነገር አደረገ። ቤተ ክርስቲያን ስታለች አለ። ስታለች ቤተ ክርስቲያን። By the way በዛ ዘመን ቤተ ክርስቲያን መናገር የሚችል ማንም የለም። ቤተ ክርስቲያን ስታለች። ሉተር ወደ ተሐድሶ የመራው ሁለት እውቀት ነው። Two knowledge። አንደኛው እውቀት የመጽሐፍ ቅዱስ እውቀት አለ። የእግዚአብሔር ቃል። By the way ማንም የቃሉ እውነት ውስጡ የሌለ ሰው ተሐድሶን መምራት አይችልም። ሊዘምር ይችላል፣ ተሐድሶ ብሎ ሊያወራ ይችላል። እውነተኛ ተሐድሶ ግን በቤተ ክርስቲያን ውስጥ ማምጣት አይችልም። ሰምታችኋል። ማርቲን ሉተር የእግዚአብሔር ቃል እውነት ውስጡ አለ። እዚህ ላይ ቆመ። ሁለተኛው እውቀት ቤተ ክርስቲያን ያለችበትን ነገር to the bottom ያውቃል። ከዛ በኋላ አንድ ነገር አደረገ ሉተር። አእምሮውን እግዚአብሔር ከፈተ። ብዕርና ወረቀት አነሳ። ሰምተኸኛል? ተሐድሶን የመራበት ምስጢር ነው። ብዕርና ወረቀት አነሳ፣ ቃሉ ላይ ቆመ። አንደኛው የሮም church ስታለች አለ። መጽሐፍ ቅዱስ የሚለው ይሄን ነው፣ እሷ የምታደርገው ይሄን ነው። ሁለተኛ መጽሐፍ ቅዱስ የሚለው ይሄን ነው፣ ቤተ ክርስቲያን የምታደርገው ይሄን ነው። ሶስተኛ ከነጥቅሱ እየጻፈ እንደዚህ ዘርዝሮ 95 ነጥቦችን አስቀመጠ። ሰምተሃል? 95። እኔ በጸሎት አምናለሁ። ተሐድሶ ግን ከጸሎትም እውቀት ይጠይቃል። ይታደስ ስትል ምን እንደሚታደስ ማወቅ አለብን። ስለዚህ ከዛ በኋላ ያለውን ጻፈ። 95 ነጥቡ ቤተ ክርስቲያን በር ላይ መጥቶ ቸነከረ። Yes, church ስታለች አለ። Come on, የ1000፣ almost የ1000 ዘመን ስታለች ለጠፈ። በጌታ አብዮት ፈነዳ። ሰውየውን ለመግደል ያልተደረገ ነገር የለም፣ ያልታወጀ አዋጅ የለም፣ ያልሆነ ነገር የለም። በቃ
ከታሪኮቹ መካከል በጣም touch የሚያደርገው የዓለም ፍርድ ቤት እየሄደ ጓደኞቹ ሉተር ዓለም ሁሉ በአንተ ላይ ተነስተዋል፣ ሊገሉሃል፣ አትሂድ አሉት። ከዛ ምን እንዳለ ታውቃላችሁ? ውርምስ ይባላል ከተማው እሱ ያለበት።
ባለሁበት ከተማና በሚቀጥለው እኔ አሁን ለፍርድ የሚሄደው ከተማ መካከል ከሰማይ የተነሳ እሳት ምድር እንኳን ቢነካ አለ፣ እሳቱን አስፈቅጄው መካከል አልፌ ፍርድ ቤት እቆማለሁ እንጂ አልቀርም አለ። ሰምታችኋል። ሌላ ደግሞ የተናገረው ጓደኞቹ ባይዘው በጣም too much bold ስለሆነ ከዛ በኋላ ማስክ አድርገው ጓደኞቹ hijack አደረጉት እኮ። ጓደኞቹ መንገድ ላይ ነጠቁት። እምቢ ስለው ነጥቀው የሆነ ዋሻ ውስጥ አስገቡት። እንዳይገደል ፈርተው ነው። ጓደኞቹ ናቸው hijack ያደረጉት። እዛ በተቀመጠበት ደግሞ አዲስ ኪዳንን ወደ ጀርመንኛ ተረጎመ። What a power! ከዛ በኋላ በመጨረሻ ፍርድ ቤት ቆመ። ዳኛው እንደዚህ አለ፣ ሉተር አለው፣ ዓለም ሁሉ ተነስቶብሃል፣ ዓለምን ትችላለህ ወይ አለ። እኔ ደግሞ አለ ብቻዬን አይደለሁም አለ። እባክህን አቋምህን ቀይር አለው። ከዛ በኋላ እንደዚህ አለ፣ ክቡር ዳኛ ሆይ፣ ሉተር ነው የሚለው፣ በሳተችውና ከእግዚአብሔር ባፈነገጠችው ዓለም ላይ እሷን በፈጠረው አንዱ ላይ ተደግፌ እኔ ደግሞ እሷን እቃወማለሁ አለ። ከዛ በኋላ እንደዚህ አለ፣ መጽሐፍ ቅዱስና ሕሊናዬ መሳሳትን እስካልነገሩኝ ድረስ ከዓላማዬ አንዳች ላልንቀሳቀስ በራሴ ላይ ቆርጫለሁ። እግዚአብሔር ይርዳኝ። አሜን። ሰምታችኋል። Protestantism by the way ከዚህ ነው የተወለደው። ሰምታ This is the birth of Protestantism። አሁን ሁሉ ነገር እውነት ነው። ውሸትም እውነት ነው፣ እውነትም እውነት ነው። ጨለማም ብርሃን ነው፣ ብርሃንም ጨለማ ነው በለው። አሁን የሆነ ነገር አሜን ነው፣ ውሸት ነው፣ ሁሉ ነገር አሁን no, no, no፣ እንደዚህ አይደለም። ክብር ለማን ይሁን? Church Reformation የመጣው በዚህ ጭካኔ፣ በዚህ አስተምሮ፣ በዚህ አቋም። Reformation የሚባለው ይሄ ነው። ሰምታችሁ ቤተ ክርስቲያን ከዛ በኋላ መጽሐፍ ቅዱስ ተተረጎመ። ቤተ ክርስቲያን officially ሕግም ላይ ያሉ ሰዎች እነዚህ ሰዎች አይቻልም አሉ። Protest ያደረጉ የተቃወሙ አሉ። ተቃዋሚዎች ብሎ ፕሮቴስታንት የሚል ስም ተሰጣቸው። ወጡ። በመጽሐፍ ቅዱስ መጽሐፍ ቅዱስን መስበክ ጀመሩ። This the word of God። አሁን ወደዛ ላምጣችሁ። አሁን ቤተ ክርስቲያን ይሄ ምንድን ነው የሚባለው? የመጀመሪያው ነው። ምንድን ነው? Reformation። Reformation አንዳንድ ጊዜ ኮንፈረንሱ የታድሶ ተብሎ መጽሐፍ ቅዱስ ሳይከፈት ያልቃል ሶስቱም ቀን። ሰምታችኋል። ማስታወቂያ ኃይለኛ የታድሶ ኮንፈረንስ ነው ይባላል። የታድሶ ኮንፈረንስ ተብሎ የሽሮ በርበሬ ነው የሚወራው። ትበላለህ፣ ትጠጣለህ፣ ትሮጣለህ፣ ታገኛለህ፣ ትሰፋለህ፣ ቪዛ ይመጣልሃል። ታድሶ ቪዛ ነው እንዴ?
This is totally confusion.
እናንተ serious ነገር ይዛችሁ እየሄዳችሁ ስለሆነ picture ኡን በትክክል ማግኘት ስላለባችሁ ነው። ከዛ በኋላ ቤተ ክርስቲያን መሰበክ ተጀመረ። ቤተ ክርስቲያን ቆመች፣ መጽሐፍ ቅዱስ ተገኘ። ከዛ ላይ flourish ማለት ጀመረች፣ መሰበክ ተጀመረ። ከዛ after 200 years ጥያቄ ተነሳ። ጥያቄው ምንድን ነው? እሳት የለም አሉ ቤት ውስጥ። አሁን እቺ revival በቃ አንድ ነገር ላሳያችሁ። ሁለት ነገር እንዳትቀበሉ። ቃል ብቻ ነው ብሎ የሚያወሩ አሉ። መጽሐፉ ቃል ብቻ ነው አላለም። ብቻ አንተ ለምን ትጨምራለህ? ሌላው ደግሞ ዋናው እሳት ነው ይላል። ኧረ እሳት እንጨት ከሌለ እሳትም እኮ አይበራም። Make it balance, brother. እሳት ብቻም አይደለም፣ ዋናው እሳት ነው ይላሉ። ዋናው እሳት አይደለም፣ balance። ላሳይ ሐዋርያቶችን 3 ዓመት ተኩል የቃሉን አስታጠቃቸው። ሂዱ አላላቸው። ቴዎሎጂ ተምራችኋል። Pure ነገር እንደ ዘመናችን አይነት ቴዎሎጂ አይደለም። ይሄ more of philosophy ነው። አንደኛው ጥሪ ነው። ሁለተኛው ደግሞ ትምህርት ነው። ሰምተሃል? 3 ዓመት ተኩል
አንዳንድ ሰዎች by the way የኢትዮጵያ መንፈሳዊ እንቅስቃሴ anti intellectualism spirit አለ ውስጡ፣ anti ውስጡ እውቀት የለውም። አብዛኛው በዛ ዙሪያ የሚበዙቱ ያልተማሩ ስለሆነ ትምህርትና መማርን ይቃወማሉ። እንዳውም ስናገሩ አልሰማችሁ? ዋናው እሳት ነው። አሜን። Hello፣ እኛ መጽሐፍት በማገላበጥ ሳይሆን በእግዚአብሔር ፊት በመገላበጥ እናምናለን። የተማረ ሰው እዛ ቁጭ ብሏል፣ እያስቦካቸው ነው ማለት ነው። ምን እያሉ ነው? መጽሐፍ በማገላበጥ። ወዳጅ፣ መጽሐፍ ከሌለ ክርስትና ራሱ የለም። የለም። ክርስትና ክርስትና ያደረገው እኮ መጽሐፍ የሰባ ክብር ለማን ነው? መጽሐፍን ደግሞ የጻፉት የተማሩ ናቸው። ኧረ ስለ እውቀት ክብር ለእግዚአብሔር ይሁን። የእውቀትን dynamism ላሳያችሁ፣ ውበት መጽሐፍ ቅዱስ ባይ አይን ጨፍነው ምናምን የተጻፈ። እስቲ ገላ ሉቃስ 1 አውጡ እስቲ፣ አንድ ሉቃስ 1። በጌታ በኢየሱስ፣ what a research, what እንዴት አይነት effort ታገኛላችሁ? ማነው የሚያነብልኝ? ሉቃስ 1 ላይ ሉቃስ መጽሐፉ ራሱ እንዴት እንደተጻፈ ይተርካል። 1 ላይ 1 1 1 ምንድን ነው የሚለው? አግኝታ አግኝታ በል፣ ምንድን ነው የሚለው?
የከበርክ ቴዎፍሎስ ሆይ።
ቴዎፍሎስ የሚባል ባለስልጣን ነው። የሚገርመው አንድ ነገር ልንገራችሁ። አንድን ሰው convince ለማድረግ ነው ሙሉ መጽሐፉን የጻፈው ሉቃስ፣ ለእኛ ጻፈው። ሰምታችኋል? ቴዎፍሎስ አንድ የከበረ ባለስልጣን ነው፣ በዛ ዘመን የነበረ። ከዛ በኋላ ይሄን ሰው convince ለማድረግ ነው ዋና ጥረቱ። ቀጥል። የከበረ ቴዎፍሎስ ነው ያ።
ከመጀመሪያው በዓይን ያዩትና
ዝም ብዬ አይደለም የሚጽፈው ከመጀመሪያ አንደኛ በዓይን ያዩት አሉ ይላል። ሁለተኛ እሺ፣
የቃሉ አገልጋዮች
የቃሉ አገልጋዮች የሆኑት ስለዚህ እነሱ ያዩት ሰዎች ያስተላልፉልን document አለኝ ይላል።
እንዳስተላለፉልን
አይኔን ዘግቼ ነው ጽፋ እግዚአብሔር እንደዚህ ብሎኝ፣ እግዚአብሔር ስላንተ እንደዚህ ገልጦልኝ። No, no፣ እንደዛ አልጻፈም። በመጀመሪያ በዓይን ያዩት ከዛ በኋላ እንዳስተላልፉልን መረጃ አለኝ ይላል። Document። ቀጥል።
በእኛ ዘንድ ስለተፈጸመው ነገር
በእኛም ዘንድ ስለተፈጸመው ነገር ሁለተኛ። እሺ።
ብዙዎች ታሪክን በየተራው ለማዘጋጀት
ሶስተኛ ሰምታችኋል። ብዙዎች ታሪክን በየተራው ሳያቀላቅሉ critically እያሰቡ። እባካችሁ የእኛ ክርስትና by the way ዶክተር ተስፋ አደርጋለሁ እንደዚህ sound የሆኑ mind ያላቸው፣ የተቀቡ፣ እውቀትም ያላቸው፣ ቅባትም ያረፈባቸው፣ መተንተን የሚችሉ ኃያላን ከዚህ መስመር ይነሳሉ ብዬ አምናለሁ። በጌታ በኢየሱስ ከዚህ ጨለማ የሚያወጡ። እስቲ ባካችሁ አሜን። እንዴ አይታችኋል? እንዳስተላለፉልን ታሪክን በየተራ መዝግበው። Okay፣ ቀጥል።
ለማዘጋጀት ስለሞከሩ
ስለ እነሱ ስለሞከሩ እኛ ደግሞ አራተኛ
እኛ ደግሞ ስለተማርኸው ቃል
ስለ አንተ ስለተማርከው ቃል እንቅጩን እንድታውቅ እርግጡን እሺ
እንድታውቅ በጥንቃቄ ሁሉን
በጥንቃቄ ሁሉ እንደዚህ ቅድም ነገርኳችሁ።
ከመጀመሪያ ተከትዬ
በጥንቃቄ ሁሉም ከመጀመሪያ research እኮ ነው እየሰራ ያለ ሰውየው። አይታያችሁ? ይፈት ከመጀመሪያ በጥንቃቄ አንድ ሰው ለማሳመን፣ አንድ ሰው በእምነት ወደ ጌታ ለማምጣት በጥንቃቄ ከመጀመሪያ ጀምሮ ምን አደረግኩ ይላል?
በየተራው ልጽፍልህ መልካም ሆኖ ታየኝ።
ተባረከ። አይታችኋል እንዴት እንደጻፈ? የሉቃስ ወንጌል ማለት የዚህ ጭማቂ ነው። መጀመሪያ በዓይን ያዩት፣ hello፣ ከዛ ያስተላልፉለት፣ በእነሱም ዘንድ የሆነ፣ hello፣ ይህን ሁሉ አንድ ላይ በታሪክ በየተራው እንደመዘገቡት ይላል። በጌታ ኢየሱስ እኛ ብዙ ጊዜ እኔ አንድ ነገር እዚህ church ውስጥ ቆመ ላውራ። የእኛዎቹ አንድ ላንሆንም ላንለያይም ነው የምንገናኘው። Confidence ኡ የለንም ተሰራጭተን ለመኖር። አንድ ላይ ስንኖርም በብዙ ነገር ደግሞ አንግባባም። የሰማ
ቶሎ ብለን የሚመለክ church እዚህ እንከፍታለን። ከዛ ሽሮና በርበሬ እዛ የሚሸጥ ሱቅ እንከፍታለን። ከዛ የኢትዮጵያ ምግብ ቤት እዚህ ዳር አለ። ከዛ በኋላ ቀስ በቀስ ከማዕከሉ እየወጣ ሌላው እያንዳንዱ የራሱን፣ ከዛ በኋላ የኦሮሞ የአማራ church ምናምን እያለ በራሱ። በጣም የሚያሳዝን ግን እነዚህ ሰዎች እንደዚህ አይደሉም። Africans በጌታ አይደሉም። ባይዘው አንዳንዱ ስትሉ እሱ ብቻ ነው ጥቁር ሰው። The whole thousand and thousand ፈረንጆች ብቻ ናቸው። ምንድን ነው መሰላችሁ የእነሱ dynamism፣ መንፈሳዊነታቸው ሳይ አሁን ለምሳሌ ኦትሚል የሚባል አንድ ዶክተር አለ የሚወደው፣ ስለ ልብ ሲያወራ ምንድን አላችሁ? የልብ specialist እናንተ። Yes, እንደዛ ያወራ፣ ስለ ልብ explain ያደርገዋል። በቃ ይተነትነዋል፣ ይገልጠዋል። ሰዎች ይሰማሉ። Spiritually capable or balance።
በጌታ በኢየሱስ ስም ያንን picture በዚህ በኩል ራታሰ ከተባ አልቆ የተነሱ፣ አእምሯቸው የተከፈተ፣ መንፈሳዊያን የሆኑ እንደነ ሉቃስ ያሉ ሼላዶናማያ ዶሴ ከባያ በጌታ በኢየሱስ ስም የተቀቡ አእምሯቸው በኢየሱስ ስም በዚህ መስመር ይነሱ። በጌታ በኢየሱስ ስም ይነሱ። ሁለተኛው ምንድን ነው ብያቸዋለሁ? Calling። ሁለተኛው ትምህርት። በልዩነት ለማገልገል ከፈለጋችሁ 3 ዓመት ተኩል እኮ ነው ያስተማራቸው። ሰው እኮ አይደለም፣ አምላክ አስተማራቸው። አሁን እኛ ወደ እንመጣለን፣ እዛ እንቀመጣለን፣ መልእክት እንፈልጋለን። ሶስተኛ ቀን እዚህ እንቀመጣለን። አራተኛ ቀን እዚህ የተቀመጠውን ሰውዬ ለመግፋት እንነሳለን። አምስተኛ ቀን እኛም የለንም። That's terrible። እንደዚህ አይነት አይደለም። ቀስ ብላችሁ ማደግ። 3 ዓመት ተኩል አስተማራቸው። ሁለት ሶስተኛ ሁለት ሁለት አድርጎ ላካቸው። Practical ministry ጠርቷቸዋል፣ አስተምረዋል። ከዛ በኋላ እንደዚህ አለ፣ ያስተማርኳችሁ መስራት ያለ መስራቱን check አድርጉ አለ። Wow፣ ሪፖርቱን ታውቃላችሁ። አጋንንት እንኳን ታዘበ፣ ተረጋጉ አለ። አጋንንት ስለወጣ ምናምን ጮህ አትርገጡ አለ። ተው፣ ስማችሁ ሰማይ ተጽፏል። Wow። ከዛ በኋላ ደግሞ አራተኛው ጋር ላያችሁ፣ አሁን ከኔ ተምራችኋል፣ ከእናንተ ሄዳለሁ፣ ዓለምን ሂዱና ገለባብጡ አላለም። ገና ነው አለ። Hello፣ አራተኛ ከኔም የሰማችሁ አብ ለእናንተ የገባውን የተስፋ ቃል ኃይልን ከሰማይ እስክትለብሱ ድረስ ከኢየሩሳሌም አትውጡ አለ። ጥሪ፣ እውቀት፣ practical ministry፣ አራተኛው እሳትን መልበስ። በዚህ ከተገለባበጥክ ዓለምን ትገለባብጣለህ። ሰምተሃል? This is the center of it.
That's him. Yeah.
ወደዚህኛው ላምጣችሁ። Reformation ማለት ከ Reformation ጋር አንስቼ ነው። እውቀትን ይጠይቃል። አሁን ለምሳሌ ተሐድሶ lead የሚያደርግ ሰው የኢትዮጵያ ቤተ ክርስቲያን እንደ እግዚአብሔር ቃል የቱ ጋር እንደሳተች ከቃሉ እንጸልይ ምናምን አይደለም፣ ማስቀመጥ መቻል አለበት። 1, 2, 3, 4። ቃሉ እያለ ያለው ይሄ ነው። Reform ያስፈልገናል። ለምን ይሄን ስተናል፣ ይሄን ስተናል፣ ይሄን ስተናል። ቃሉ የሚለው ይሄን ነው። ገብቷችኋል? Reformation lead ስታደርግ የምታደርገው እሱ ነው። ይሄ ነው። ሁለተኛው ሰዎች ጥያቄ ውስጥ ገቡ። Reformation ከመጣ በኋላ እሳት የት አለ አለ። ሃሌሉያ! እሳት የት አለ አሉ። ሐዋርያ ስራ የት አለ አሉ። በቃ ከበዳቸው። እንደዚሁ በቃ መስበክና መናገር ምናምን ብቻ። ጥንቃቄ እናድርግ። አንዳንድ ሰዎች የሆነ አስተምሮ develop ያደርጋሉ። አንዳንድ ጊዜ አሁን ለምሳሌ አንዳንዴ ስለ office ሰዎች ሲናገሩ office ኦች ሐዋርያ፣ ነቢይ ምናምን ምናምን የሌለበት ራሱ church አይደለም የሚባል እሱ ውሸት ነው። እንደዚህ ሳይባሉ church አልነበሩም እንደ ኢትዮጵያ church ነበር እኮ። Hello፣ ያስፈልጋሉ፣ ግን church አይደሉም የሚል እሱ በጣም የፈጠነ generalization ነው። ትክክል አይደለም። እንረጋጋ። እዚህም ጋር እንደዚህ ነው። Church ነበረ ከ revival በፊት። ከዛ በኋላ ምንድን ነው የሆነው? ሰው የጠየቁ እንደዚህ የሆነ አሜሪካ ውስጥ ነው። Revival ሐዋርያ ስራ አስተማሪው አስተማሪና በመንፈስ ቅዱስ የመሞላት ምልክቱ ምን እንደሆነ አንብባችሁ ኑ አለ። Bethel Bible College የሚባል ውስጥ ከዛሬ 100 ምናምን ዓመት በፊት። ከዛ በኋላ ተማሪዎቹ አነበቡና በልሳን መናገር ነው አለ። What? በዛ ጊዜ አይታወቅም። በልሳን መናገር ምናምን እንደዚህ አንዳንድ ሰዎች ሊኖሩ ይችላሉ፣ ግን አይታወቅም official church ውስጥ። ከዛ በኋላ አንድ ጥያቄ ጠየቀ። ኤግና የምትባል ልጅ ከኋላ እጅ አወጣች። እኔ ጸልይልኝ፣ እኔ በልሳን እናገራለሁ አለች። አስተማሪውን challenge አደረገችው። ሰውየው እኮ አያውቅም። እሺ አለና ጸለየላት፣ በልሳን አወራች። ሰምታችኋል። እዚህ ቦታ አንድ አይናማ፣ አንድ አይኑ ችግር ያለው ጥቁር ሰው አለ፣ ሱመር የሚባል። ከዛ በኋላ ወጣና እሱ ሎስ አንጀለስ በሆነ street ላይ 316 I don't know፣ እዛ ላይ ከስር የፈረስ ፉርሽካ ምናምን ይሸጣል። Upstair church አድርጎ አውጥቶ church አድርጎ እዛ ውስጥ ይሰብካል። ከዛ በኋላ ያም መንፈስ class ውስጥ ያየውን ይዞ መጣ። እዛ ቦታ ስጸልዩ በዓለም ላይ ታይቶና ተሰምቶ የማይታወቅ ትልቅ የእግዚአብሔር መንፈስ በኃይል ወረደ። ትልቅ challenge ተፈጠረ። ዓለም ሁሉ ወደዛ ቦታ መሄድ ጀመረ። በጣም በጣም የተለየ ነገር ሆነ። ከዛ ቦታ የተነሳ እሳት ዓለም ላይ በሁሉም አቅጣጫ ተቀጣጠለ። ነባር ቸርቾች ያንን እሳት ለ40 ዓመት ነው የተቃወሙት። ከሰይጣን ነው ብለው ሰምታችኋል። ስንት ዓመት? 40 ዓመት revival። ከዛ በኋላ ተቀበሉ። ወደ እኛ ሀገርም እንግዲህ revival ማለት ምን ማለት ነው? የ revival ትርጉም ልስጣችሁ። Revival ማለት የመንፈስ ቅዱስ እሳት ያስፈልገናል። Revival ምንድን ነው? ከ original ሀሳቡ ላንሳላችሁ። Revival የሚለው ቃል vivere ከሚለው የላቲን ቃል የመጣ ሲሆን vive የሚለው ህይወት ነው። ህይወት፣ ህይወት፣ re የሚለው ደግሞ እንደገና። Revival ማለት ሌላ ነገር አይደለም፣ ህይወት እንደገና ማለት ነው። እንደገና በልዩ ኃይል በልዩ ሁኔታ ህይወትን መጀመር፣ የሞተ ነገር መንቃት፣ የሞተ ሳይሆን የደከመ፣ የጃጀ፣ ቦታውን የለቀቀ፣ መልኩን ያጣ ነገር በተለየ ሁኔታ ወደ ቦታው መመለስ። ሌላው revival የሚለው ቃል ለመጀመሪያ ጊዜ፣ by the way፣ ቃሉ መጽሐፍ ቅዱስ ውስጥ የለም። ሰምታችኋል። Revival የሚባል ቃል በመጽሐፍ ቅዱስ ውስጥ የለም። ነገር ግን በወንጌላውያን ክርስትና አገልግሎት ላይ መዋል የጀመረው በ1702 ነው አሜሪካ ውስጥ። Revival ማለትስ ትርጉሙን ልስጣችሁ። አንዳንዱ የእግዚአብሔር በክብር ወደ ቤቱ መምጣት ነው። ድንገት የምትጠብቁት ጌታ ወደ ቤተ መቅደሱ ይመጣል። ሚክያስ 3:1 ላይ የእግዚአብሔር ክብር መናገሬ ነው። ስሙ፣ revival ማለት፣ ስሙኝ በጥንቃቄ፣ revival ማለት የእግዚአብሔር ሰው ወደ አንድ ከተማ መምጣት ማለት አይደለም። የእግዚአብሔር መምጣት ነው። Revival ማለት የእግዚአብሔር ሰው መምጣት አይደለም፣ የእግዚአብሔር መምጣት ነው። Revival ማለት የእግዚአብሔር ነገር መምጣት አይደለም፣ የእግዚአብሔር መምጣት ማለት ነው። Revival ማለት የፈውስ፣ የድንቅ፣ የተአምራት መሆን አይደለም። ድንቅና ተአምራትን የሚያደርገው እግዚአብሔር ራሱ በተለየ ሁኔታ በመካከላችን መገኘት ማለት ነው። Revival ማለት የሰው ጉብኝት አይደለም፣ የእግዚአብሔር ጉብኝት፣ የእግዚአብሔር ጉብኝት። ስሙን፣ revival ማለት ከኛ ልምምድ፣ ከኛ እውቀት፣ ከዚህ በፊት ከተረዳነውና ከምናውቀው ባለፈና በተለየ ሁኔታ የእግዚአብሔር ሀልዎት በመካከላችን በክብር መለቀቅ ነው። Revival ማለት እሱ ነው። እረ እግዚአብሔር ይምጣ። Revival፣ አንድ ጥያቄ ይነሳል። እግዚአብሔር አሁን ከኛ ጋር የለም ወይ? አለ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ማቴዎስ 28 መጨረሻ ላይ፣ እነሆ እኔ እስከ ዓለም ፍጻሜ ሁል ጊዜ ከእናንተ ጋር እሆናለሁ አለ። ከእናንተ ጋር እሆናለሁ ያለው ጌታ እራሱ ሲናገር እንደዚህ አለ። ሉቃስ 24:49 ላይ አብ ለእናንተ የገባውን የተስፋ ቃል፣ hello፣ ኃይልን ከላይ እስክትለብሱ ድረስ። ኢየሱስ እኮ እኔ አለሁ ብለዋል። እሱ አለ፣ ግን አንድ ነገር ነው ያለው። ከሱም መኖር ጋር ሌላ ኃይል፣ እሳትን አላችኋል፣ ትለብሳላችሁ። ድንገትም ይላል መጽሐፍ ቅዱስ ሲናገር ሐዋርያት ሥራ ምዕራፍ 2 ላይ ሲጸልዩ ሳሉ ይላል፣ ድንገትም እንደሚነጥቅ አውሎ ነፋስ ድምፅ ከሰማይ መጣ ይላል። አንድ ነገር አንሳሳት፣ ኢየሱስ ክርስቶስ ከእነሱ ጋር ነበር። ምክንያቱም እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብለዋል። ግን አንድ ነገር አለ፣ የኔ መኖር ብቻውን ይበቃል አላለም። እሳት እሱ በመጣ ጊዜ አለ አሎስ ይለዋል። እሱ በመጣ ጊዜ ሌላ እንደኔ የሆነ ግን እኔ ያልሆነ አሎስ እሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ያለ በመጣ ጊዜ ይላል ኃይል እሳት ወረደባቸው ይላል። በጌታ በኢየሱስ ስም ይሄ እሳት በላያችን ይምጣ። የእግዚአብሔር እሳት ላቶ ረባና ያዶና። ክብር ለማን ይሁን? ክብር ለማን ይሁን?